አንዳንድ ጊዜ በህይወታችሁ ውስጥ በጣም መጥፎ የሚባሉ ነገሮችን experience ልታደርጉ ወይንም ደግሞ በመጥፎ ነገሮች ልታልፉ ይገባል። እነዛንም መጥፎ ነገሮች ያያችሁት በህይወታችሁ ጥሩ የሚባሉ ነገሮችን ከልባችሁ እንድታመሰግኑ ነው። ምናልባትም በአስራዎቻችሁ ወይንም በሀያዎቹ እድሜዎቻችሁ ውስጥ የሰራችኋቸው ነገሮች አሁን ላይ ሆናችሁ መለስ ብላችሁ ስታስቧቸው ምን አለ ይህንን አድርጌ ቢሆን ብላችሁ ታስቡ ይሆናል። ስለዚህ ወደፊትም ማለትም ደግሞ 40ዎች ውስጥ 50ዎች ውስጥም ስትገቡ በድጋሚ ወደኋላ ተመልሳችሁ እንደዚህ አይነት regret ወይንም ደግሞ ጸጸት እንዳይኖራችሁ የሰው ልጅ በጊዜ ማስተዋል ያለበትንና በጊዜ ስለ ህይወት ብናውቅና ብንራመድ ይበጀናል ያልኳቸውን ነገሮች በዚህ ቪዲዮ እንመለከታለን። የመጀመሪያው መቼስ ስለ ሀሜት መሆን አለበት። እናንተ ቁጭ ብላችሁ ሰዎችን ከምታሙ የምትታሙ ሰዎች ብትሆኑ ይሻላል። ሰዎች ስለ እናንተ ጥሩ ነገርም መጥፎ ነገርም እየተናገሩ ቢሄዱላችሁ ቢያንስ እናንተ የቱ ጋር እንዳላችሁ ማወቅ ትችላላችሁ። አንድ የሚባል አባባል አለ። ከጀርባችሁ ሆነው የሚያወሩ ሰዎች ከጀርባችሁ የሆኑት በምክንያት ነው። እናንተ ከነሱ ቀድማችሁ እንደተገኛችሁ የሚያሳይ አንድ ምልክት ምንድነው ካላችሁ የሰዎች መነጋገሪያ መሆናችሁ ነው። ታዲያ አልፎ አልፎ ራሳችሁን ስለ ሌሎች ስታወሩ ወይንም ደግሞ ስታሙ ካገኛችሁት ሰብሰብ ብላችሁ ራሳችሁን መመልከት ያለባችሁ ጊዜ ላይ ደርሳችኋል ማለት ነው። ቅድም እንዳልኩት ቁጭ ብሎ የሚያወራ ሰው ከሚወራበት ሰው በታች ያለ ሰው ነው። እያንዳንዱ ሰው እዚች ምድር ላይ በነፃነት የመኖር መብት አለው። ስለዚህ አንድ ሰው እንዴት እየኖረ እንደሆነ ቁጭ ብላችሁ ተመልክታችሁ የዛን ሰው ህይወት ጀጅ የምታደርጉ ከሆነ፣ በሁኔታው ወይንም ደግሞ በሚያደርጋቸው ነገሮች ትችትን የምትሰነዝሩ ከሆነ፣ አሊያም ደግሞ ቅሬታ እያቀረባችሁ የምታልፉ ከሆነ የራሳችሁን ህይወት ሳትኖሩ የሰውን ህይወት ለማስተካከል እየሞከረ እንዳለ ሰው ሆናችኋል። ሩሚ አንድ የተናገረው ነገር ነበረ። ትላንትና ብልጣ ብልጥ ነበርኩ፣ ስለዚህ ዓለምን ለመቀየር ፈለግኩ። ዛሬ ግን አስተዋይ ሆኛለሁ፣ ራሴን ብቻ ነው የምቀይረው ይለናል። በህይወት መንገድ ላይ ስትጓዙ ይህቺን ነገር እንዳትረሷት። ከዚሁ ጋር አያይዤ ልነግራችሁ የምፈልገው ነገር ማማረር እንደሌለባችሁ ነው። ወይንም ደግሞ ሁሌም complain እያረጋችሁ ቅሬታ እያቀረባችሁ ከሆነ ይህንን ባህሪያችሁን መለወጥ ያለባችሁ ጊዜ ላይ ደርሳችኋል። ስለምታማርሩት ነገር action መውሰድ የምትችሉ ከሆነና ለዛ ነገር እየተንቀሳቀሳችሁ ካልሆነ የማማረር ምንም አይነት መብት የላችሁም። አንደኛ በቁጥጥራችሁ ስር ነው። የሆነ ነገር ማድረግ ስትችሉ እምቢ ብላችሁ ቁጭ ብላችሁ ነው። በቁጥጥራችሁ ውስጥ ያልሆነ ነገር ከሆነ ደግሞ ሲጀመር ማማረርን ምን አመጣው? ምንም አይሰራላችሁ። ምክንያቱም አማረራችሁም አላማረራችሁም ጉዳዩ አሁንም ከቁጥጥራችሁ ውጪ ነው። ታዲያ በህይወት መንገድ ላይ ስትሆኑ አንድ የሚያጋጥማችሁ ነገር አለ። ርካሽ ብላችሁ የምትሰይሙት ነገር አለ፣ ውድም ብላችሁ የምትሰይሙት ነገር አለ። ይህ እንደ እይታችሁ ይወሰናል። አንድ ገንዘብ ያለው ሰው እናንተ ውድ የምትሉትን ነገር እንደ ርካሽ ሊያስበው ይችላል። እናንተ ያላችሁን የሌለው ሰው ደግሞ እናንተ ርካሽ ነው ብላችሁ የምታስቡት ነገር ለሱ በጣም ውድ ሊሆን ይችላል። ስለዚህ እዚህች ዓለም ላይ አንድ ማወቅ ያለባችሁ ነገር ቢኖር የምታገኙት ነገር እንዳለ በከፈላችሁት መጠን ነው። አንድ ጫማ 500 ብርና ሌላኛው ደግሞ 5000 ብር የሆነበት ምክንያት አለ። ምክንያቱም ደግሞ quality ነው። እዚህች ዓለም ላይ የተለመደ አንድ አሰራር አለ። የክፍያው ወይንም ደግሞ የዛ ነገር መጠኑ ከፍ እያለ በመጣ ቁጥር quality ውን በዛው ልክ ከፍ ይላል። ለዚህ ነው አንድ ሰራተኛ 5000 ብር የሚከፈለው፣ ሌላኛው ደግሞ 50,000 ብር የሚከፈለው። ሁለቱም ግን እኩል ሊደክሙ ሊሰሩ ይችላሉ። አንድ የጽዳት ሰራተኛ በወር 5000 ብር ቢከፈላት አንድ ድርጅት ውስጥ፣ ሌላኛው ደግሞ ሰራተኛ 50,000 ብር ቢከፈለው እርግጠኛ ነኝ የጽዳት ሰራተኛዋ ቢሮ ውስጥ ቁጭ ከሚለው ሰው የተሻለ ትለፋለች ወይንም ደግሞ በደንብ ትጥራለች። ነገር ግን ለምንድን ነው እኩል የማይከፈላቸው? ለዛ ድርጅት የሚያመጡት ዋጋ፣ የሚያቀርቡት value የተለያየ ስለሆነ ነው። ጠረጴዛ ላይ ቁጭ ብሎ ቢውልም ያ ሰውዬ ለድርጅቱ የተሻለ ገንዘብን የተሻለ ትርፍን ያመጣል። ስለዚህ 50 ሺህ ይከፈለዋል። ስለዚህ ብዙ ጊዜ ዝቅተኛ ክፍያ ስታገኙ ወይንም ርካሽ የሆነ ነገር ስታዩ ዘላችሁ እዛ ነገር ላይ ለመሄድ አትሞክሩ። ግባችሁን ለይታችሁ ልታውቁ ይገባል። ልብስ ልትገዙ ከወጣችሁ ልብሳችሁ ለምን ያህል ጊዜ እንዲቆይላችሁ ነው የምትፈልጉት? Quality ውን ካሰባችሁ ከፍ ያለ ነገር ብትገዙ ይሻላል። ረከስ ያለ ነገርም ለመግዛት ብትሄዱ expectation ኣችሁን በዛች በጀት ውስጥ ልታስቀምጧት ይገባል። ርካሽ ነገር ገዝታችሁ በጣም ምርጥ የሚባል quality ን ልትጠብቁ አይገባም። የንግዱ ዓለም በዛ ስርዓት ውስጥ አይሄድም። አንድ የሚሏት አባባል አለች፣ ሎሚ በሚገዛ በጀት ሻምፔን አትጠብቁ። ብዙ ኃላፊነቶች ትከሻችሁ ላይ ከሌለ ወይንም ደግሞ ወጣት ከሆናችሁ የጊዜን ጥቅም ቶሎ የመረዳት አቅማችሁ በጣም ዝቅ እያለ ይመጣል። ወይንም ደግሞ ልብ አትሏትም። ጊዜ አለቃ ነው ይባላል። ነገር ግን እንደ አለቃ አትመለከቷትም። ዝም ብላችሁ እንደ ተራ ነገር ታዩታላችሁ። ያ ነገር ደግሞ ያስከፍለናል። ፈረንጆቹ "Work in days, not weeks" ይሉታል። ነገሮች እጃችሁ ላይ ሲመጡ ይህንን ነገር ቀጣይ ሳምንት እጨርሰዋለሁ፣ ይህንን ነገር ቀጣይ ወር ድረስ አስረክባለሁ የሚል ነገር ሊኖር አይገባም። በቀን ውስጥ ሰርታችሁና ጨርሳችሁ ማስረከብ የምትችሉትን ነገር እዛው አድርጋችሁ ለመጨረስ ሞክሩ። ምክንያቱም በጣም እንድትለፉ ሳይሆን አስተውላችሁ እንድትሰሩ ስለፈለግኩ ነው። ብልህ ሆናችሁ የምትሄዱ ከሆነ፣ የምትሰሩ ከሆነ፣ የምትጫወቱ፣ የምትዝናኑ ከሆነ ህይወት የበለጠ ለእናንተ ግልጽ የሆነች ወረቀት ትሆናለች። ታዲያ ስትሰሩ ስትለፉ ከራሳችሁ ጋር ትግል ውስጥ መግባታችሁ አይቀርም። ለዚህም ደግሞ አንድ መፍትሄ አለ።
Outwork your imposter syndrome ይሉታል። Imposter syndrome ማለትም ደግሞ እናንተ ራሳችሁን የምታዩበት መንገድ እንጂ ሰዎች እናንተን የሚመለከቱበት መንገድ አይደለም። ስለዚህ እናንተ ራሳችሁን የምታዩበትን መንገድ እንደምንም ብላችሁ በልጣችሁ ተገኙ። ከራሳችሁ እይታ በላይ ልትሆኑ ይገባል። ያንንም ደግሞ የምታደርጉት ይህንን ነገር እችለዋለሁ፣ ይህንን ግን በፍጹም አልችልም፣ ወይንም ከዚህ በላይ ልሄድ አልችልም ብሎ አይምሯችሁ ሲያስብ ይቺን ምክር ታስታውሷትና ራሳችሁን እንደምንም ብላችሁ ለመግፋት ትሞክራላችሁ። By the way፣ አይምሯችን በጣም ቀላል ነው። የሚፈልገው ነገር አንድና አንድ ነው፣ proof ወይንም ደግሞ evidence፣ ያ ማለትም ደግሞ ማስረጃ። ይህንን ነገር አልችልም ብላችሁ አስባችሁ የነበረውን ነገር ካረጋችሁ በኋላ ያ ነገር ያን ያህል ከባድ አይሆንላችሁም፣ ወይንም ደግሞ አንዴ እንዳደረገው ስለሚያውቅ ድጋሚ ለማድረግ አይቸገርም። ለምሳሌ ስፖርት ቤት ውስጥ ወይንም ደግሞ ጂም ውስጥ ሆናችሁ ብረት ለማንሳት ሞከራችሁ፣ bench press። በፊት 50 ኪሎ ስትገፉ የነበራችሁ ሰዎች እንደምንም ብላችሁ 60 ኪሎ ለመሞከር ስታስቡ አይምሯችሁ አይ አትችልም ይላችኋል። ከእናንተ ገዘፍ የሚለው ጓደኛችሁ እንደምንም አስገድዶ ሲያስሞክራችሁ ግን የአቅማችሁን ጥግ ድረስ ተጠቅማችሁም ቢሆን አንድ ወይንም ሁለት ትገፉ ይሆናል። ከዛ በኋላ ለአይምሯችሁ ምን ሰጣችሁት ማለት ነው? Proof ወይንም ደግሞ ማስረጃ፣ አርጌዋለሁ የሚለውን ነገር ይመዘግበዋል። ስለዚህ ያ ጓደኛችሁ ባይኖር እንኳን ቀጣይ ቀን ለመሞከር አትፈሩም። ምክንያቱም ማስረጃ already አለ። እናንተም ደግሞ ታምኑታላችሁ። ምክንያቱም ሳትታገዙ ራሳችሁ ናችሁ የገፋችሁት። ስለዚህ አሁንም አረገዋለሁ ነው የምትሉት። ራሳችሁን የምታዩበትን መነጽር በልጣችሁ ተገኙ ማለትም በቀላሉ ይሄ ነው። በቃ ራሳችሁን እንደምንም ብላችሁ ግፉት። አይምሯችን የሚፈልገው ነገር ማስረጃ እንደሆነ ብቻ ተገንዝባችሁ ያቺን ማስረጃ ለማሳየት ሞክሩ። የዛኔ ማስረጃችሁ እየሰፋ በመጣ ቁጥር እናንተም ማድረግ የምትችሉት ነገር እየሰፋ ይመጣል፣ እየተለቀ ወይንም ደግሞ ከባባድ ነገሮችን እየሰራችሁ ትመጣላችሁ። በስፖርት ምሳሌ ሰጠኋችሁ እንጂ ይህ በምንም አይነት የህይወት ዘርፋችሁ ሊሰራ ይችላል። በስራ ህይወታችሁ፣ በፍቅር ህይወታችሁ፣ አሊያም ደግሞ በማህበራዊ ህይወታችሁ I am not good enough ወይንም ደግሞ እኔ በቂ አይደለሁም ብሎ የሚያስበው አይምሯችሁ ወዲያውኑ ይቀይረዋል። ራሳችሁን በደንብ እየገፋችሁ ትላልቅ ነገሮችን ስታደርጉ ራሳችሁን ብቻ እየጠቀማችሁ አይደለም። በህይወት እናንተ ትንሽ ሰው መሆናችሁ ማለትም ደግሞ contribute በምታደርጉት ወይንም አስተዋጽኦ በምታደርጉት መጠን ትንሽ ሰው ብትባሉ ራሳችሁን ብቻ አይደለም እያወረዳችሁ ያላችሁት፣ መጥቀም የምትችሉትንም ሰው አንድ ላይ ይዛችሁ ነው ገደል እየገባችሁ ያላችሁት። አንድ ሰው ሀብታም ሆነ፣ ሀብቱ ከሱ አልፎ ግን በጣም ብዙ ሰዎችን ይጠቅማል። አንደኛ በ charity ወይንም ደግሞ በእርዳታ፣ ሁለተኛ በሚቀጥራቸው ሰራተኞች፣ በሶስተኛ ደረጃ ደግሞ ለሀገሪቷ የሚያመጣው የራሱ የሆነ የኢኮኖሚ እድገት ይኖራል። በሚቀጥራቸው ሰራተኞች ስር ራሱ በጣም ብዙ ሰዎችን እያስተዳደረ ያለ ሰው ነው። ምክንያቱም አንድ አባወራን የሚቀጥር አንድ ድርጅት የዛን ቤተሰብ እየረዳ ነው ማለት ይቻላል። ምክንያቱም አስተዋጽኦ እያደረገ ነው። ስለዚህ በህይወት ትንሽ መሆናችሁ ወይንም ደግሞ ትናንሽ ነገሮችን ማድረጋችሁ እናንተን serve እያደረገ አይደለም ወይንም እያገለገለ አይደለም። ከእናንተም አልፎ ደግሞ ማንንም ሰው እየጠቀመ አይደለም። ስለዚህ የሚጠቅም ነገር ለምን አናደርግም? የሚጠቅም ነገር ለማድረግ ደግሞ risk መውሰድ ያስፈልጋል። ያቺን risk ለመውሰድ እንዳትፈሩ። በቃ እንደምንም ብላችሁ አድርጉት። ምክንያቱም ከራሳችሁም አልፋችሁ ለሌሎች ሰዎች መድረስ የምትችሉ ሰዎች ናችሁ። ስለዚህ ለዚህ ዓለም የምታቀርቡትን ነገር ብቻ በትኩረት ተመልከቱ። ሌላኛው ነገር ስኬት ወይንም ደግሞ success የምንለው በጣም personal የሆነ ነገር ነው። እኔ በግሌ ስኬት ይሄ ነው ብዬ የምነግረው ነገርና እናንተ ስኬት ነው ብላችሁ የምታምኑት ነገር አንድ ሊሆን አይችልም። ስለዚህ ከሰው ሰው የሚለያይ ነገር ከሆነ አይቀር እናንተ የሰዎችን ህይወት ተመልክታችሁ እኔ ወደ ኋላ ቀርቻለሁ ልትሉ አይገባም። አውቃለሁ ከዩኒቨርሲቲ ተመርቃችሁ ከወጣችሁ በኋላ ጓደኞቻችሁ የደረሱበትን ቦታ ትመለከታላችሁ። እናንተ ምናልባት ስራ ለማግኘት ትቸገራላችሁ። አንዱ ግን ቤተሰቦቹ በከፈቱለት ሱቅ ወይንም ደግሞ በከፈቱለት ንግድ እየሰራ ነው። ሌላኛው ደግሞ ጥሩ ስራ አግኝቷል። ያቺ የምታውቋትም ልጅ ጥሩ ትዳር ይዛ እየኖረች ነው። ሌሎቹ ደግሞ ወልደዋሉ። እነዚህን ነገሮች እንዳለ ስታዩ እኔ ወዴት ነው የቀረሁት፣ እንዴት ነው ወደ ኋላ ልቀር የቻልኩት ብላችሁ ራሳችሁን ማነጻጸራችሁ አይቀርም። ማነጻጸራችሁ ክፋት አይኖረውም። ነገር ግን የምታነጻጽሩት ሰው ይለየዋል። ስለዚህ ራሳችሁን ማነጻጸር ያለባችሁ ከራሳችሁ ጋር ብቻ ነው። ትላንት የት ነበርኩ? ዛሬ የት ነኝ? እንዴት ነው ራሴን ያሻሻልኩት? ወይንስ እንዴት ነው ወደ ኋላ እየተመለስኩ ያለሁት? የቱ ጋር ነው ያጠፋሁት? እነዚህ ነገሮች እንዳለ ጥሩ ናቸው። የሰውን ህይወት ተመልክታችሁ ግን በቃ እንትና ጥላኝ ሄደች፣ እንትና እንደዚህ ሆነ ብላችሁ ራሳችሁን ወደ ኋላ የምትገቱ ከሆነ የራሳችሁ እንቅፋት ሆናችሁ የምትቀሩት ራሳችሁ ብቻ ናችሁ። ሌላ ማንም ሰው አይደለም ጠላታችሁ፣ ራሳችሁ እንጂ። ከራሳችሁ ደስታ ላይ እየሰረቃችሁት ነው። Comparing ወይንም ደግሞ ራስን ማነጻጸር የደስታ ትልቁ ሌባ ነው። ስለዚህ ራሳችሁን ቆንጠጥ እያረጋችሁም ቢሆን ልታስደነግጡት፣ ልትመለከቱት ይገባል። ዝም ብላችሁ autopilot ላይ ልትራመዱ ወይንም ልትሄዱ አይገባም። Self reflection በጣም አስፈላጊ ነገር ነው። ራሳችሁን በራሳችሁ ትመለከቱታላችሁ። ብዙ ሰው በ autopilot ይሄድና ከአመታቶች ወይንም ደግሞ ከብዙ ወራቶች በኋላ ራሱን የተሳሳተ destination ላይ ወይንም የተሳሳተ መዳረሻ ላይ እንዳገኘው ልብ ይላል። የዛኔ መደናገጥ ይጀምራል። ወይኔ ይህንን ላድርግ ወይንም ደግሞ እንዴት ነው የምመለሰው ብሎ ማሰብ ይጀምራል።
ነገር ግን ሁሌም ቢሆን ራሳችሁን እየቆነጠጣችሁ ወይንም ደግሞ ከፈዘዛችሁበት ቦታ ራሳችሁን ቆንጠጥ እያደረጋችሁ የምትመለከቱ ከሆናችሁ፣ እየሄዳችሁ ያላችሁበትንም መንገድ አስተውላችሁ የምትራመዱ ከሆነ ትልቅ የተባለውን ስህተት ከመስራት እየተቆጠባችሁ ነው የምትመጡት። Self reflection ምን ይመስላል ካላችሁ፣ የሆነ ነገር ፈልጋችሁ ልበል፣ የምርስ ይሄ ነገር ያስፈልገኛል ወይ? ያንን ነገር ለምንድን ነው የፈለግኩት? ያንን ነገር ባገኝ ምን አይነት ስሜት ነው የሚሰማኝ? ስሜቱንስ ለምንድን ነው የፈለግኩት? ምን ጎሎኛል ብዬ ስላሰብኩ ነው? እነዚህ ነገሮች እንዳለ በህይወት በእያንዳንዱ መሻገሪያ ነጥባችሁ ላይ መጠየቅ አለባችሁ። ምክንያቱም ይህንን ነገር ካልጠየቃችሁ የራሳችሁን ዋጋ ልታውቁት አትችሉም። ራሳችሁንም በቁሳዊ ነገሮች እየተመናችሁ እየገመታችሁ የምታልፉት ራሳችሁን ቆም ብላችሁ መጠየቅ ስለማትችሉ ነው፣ ወይንም ደግሞ self reflect ስለማታረጉ ነው። በህይወት የፈለጋችሁት ወይንም አጥብቃችሁ የተመኛችሁት የሆነ ነገር ይኖራል። ያንን ነገር ከመፈለጋችሁ ወይንም ከመመኘታችሁ ጀርባ ሌላ ጥልቅ የሚባል ጉዳይ አለ። ነጮቹ core issue ብለው ይጠሩታል። ከፍላጎቶቻችሁ ጀርባ የሆነ የተኛ እናንተ ያልተገነዘባችሁት ጥብቅ የሚባል ጉዳይ እንዳለ ልታውቁ ይገባል። ለምሳሌ ጂም ገብታችሁ በጣም ጥሩ ሰውነት እንዲኖራችሁ የምትመኙት ለምንድን ነው? ምናልባትም አሁን ወፍራም ስለሆናችሁ ራሳችሁን በረከሰ ወይንም ዝቅ ባለ ሂሳብ እየተመለከታችሁት ቢሆንስ? ያንን ስልክ እየተመኛችሁ ያላችሁት ምናልባትም ከሰው እኩል ያደርገኛል ብላችሁ እያሰባችሁ ከሆነስ? ያንን ቤት፣ ያንን መኪና፣ የምትመኙት ማንኛውም ነገር ከእንትና እኩል ወይንም ደግሞ ያንን ነገር ካላገኘው የምርም ደስ ሊለኝ አይችልም ብላችሁ ራሳችሁን ገድባችሁ የራሳችሁን ዋጋ በዛ ነገር ተምናችሁስ ቢሆን? ሁልጊዜም ቢሆን ከፍላጎቶቻችሁ ጀርባ የተኙ ሌሎች ነገሮች አሉ። ስለዚህ እነዛን ነገሮች መፈተሽ አለባችሁ። ያንን የምታደርጉት ደግሞ እንዲሁ ፈዛችሁ እየተራመዳችሁ ሳይሆን ራሳችሁን ቆንጠጥ እያደረጋችሁ እየነቃችሁ ራሳችሁን ስትፈትሹ ነው። ስለዚህ ይቺንም ነገር አስምሩባት። ብዙ ባለ ሀብቶችን ወይንም ደግሞ ታላላቅ አይምሮ አላቸው የሚባሉ ሰዎችን እንዴት ነው እዚህ ቦታ ላይ የደረሳችሁት ብላችሁ ብትጠይቋቸው አንድ ነገር ይሏችኋል። ብዙ ጊዜ ወድቄያለሁ፣ እንዲህ ቀላል አልነበረም ይላሉ። ይህ ምንን ያሳያል ካላችሁ የሰው ልጅ መውደቁ አይቀርም። ስኬትን በጣም አጥብቃችሁ የምትፈልጉ ሰዎች ትሆናላችሁ። ስኬትን ስትፈልጉ ደግሞ failure ን ማግኘታችሁ አይቀርም። ምክንያቱም failure ን ሳታገኙ ስኬትን አታገኙ። Failure ማለት ምን ማለት ነው ወይንም ደግሞ ውድቀት ምን ማለት ነው ካላችሁ ሞክራችሁ ሳይሳካላችሁ ሲቀር ማለት ነው። ታዲያ ያንን ነገር እየቀጠላችሁ ተስፋ ሳትቆርጡ እዛው እየበረታችሁ ስትሄዱ ያ ነገር ሲሳካላችሁ ስኬት ይባላል። ስለዚህ ስኬት የሚወለደው በ failure ውስጥ ከሆነ ቶሎ fail ማድረግ ለእናንተ ጥሩ ነው ማለት ነው። ውደቁ፣ አይሳካላችሁ፣ ያም ደግሞ በጊዜ ይሁን። አሜሪካኖች የሚናገሯት አንድ ነገር አለች፣ fail fast and fail forward። ቶሎ ውደቁ፣ ስትወድቁም ወደፊት ውደቁ። ምንን እያመለከቱ ነው ካላችሁ ቢያንስ ስትወድቁ አወዳደቃችሁ እንኳን ወደፊት ነው እንጂ ወደኋላ አይደለም። ስለዚህ ምን ጊዜም ቢሆን ራሳችሁን የማሻሻያ መንገድ ላይ ናችሁ እንጂ ወደኋላ እየተመለሳችሁ አይደለም። Failure ብዙ ጊዜ መጥፎ reputation አለው። ለውድቀት ጥሩ ስም አንሰጠውም። ልክ እንደ እርግማን እየተመለከትነው ነው። ነገር ግን ያ ነገር ፈጽሞ የተለየ ነው። የምርም ስኬትን ያገኙ ሰዎች፣ ስኬት ለእነሱ ምንም ይሁን ምን፣ ስኬትን ያገኙ ሰዎችን ብትጠይቋቸው failure በጣም necessary ነው ይላሉ። አስፈላጊ እስከሆነ ድረስ ግዴታ ልትወድቁ ይገባል። አወዳደቃችሁንም ማሳመር ነው። እንዴት ነው የምታደርጉት? ወደፊት በመውደቅ፣ ከስህተታችሁን በመማር፣ ከዛ አንድ ስህተት ቀነሳችሁ ቢያንስ የወደቃችሁበትን ነገር ደግማችሁ አታረጉም። ሌላ መንገድ ትፈልጋላችሁ። ከውድቀታችሁ እየተማራችሁ ስትሄዱ ነው ያቺን ፎርሙላ እያገኛችሁ የምትሄዱት። ትክክለኛዋን ቀመር ስታገኙ ቢንጎ አለፈላችሁ ይባላል። በስኬት ወይንም ደግሞ በስራ ህይወታችሁን ብቻ ሳይሆን በማንኛውም የህይወት ክፍላችሁ እምቢ መባልን ወይንም ውድቀትን rejection ን ማግኘታችሁ አይቀርም። ይህንን አውቃችሁት ሂዱ። ያያችሁት ወይንም ደግሞ ያፈቀራችሁት ሰው እንዳለ እሺ አይላችሁ። አንዳንድ ሰው በእናንተ interested ነው። እናንተን መልሰው ሊወዷችሁ ይችላሉ፣ ወይንም ደግሞ ላይወዷችሁ ይችላሉ። አንድ የወደዳችኋት ሴት እምቢ ስላለቻችሁ ብቻ አይ ትዳር ይቅርብኝ ብላችሁ ቁጭ የምትሉ ሰዎች ከሆናችሁ ይቺ ዓለም ለእናንተ በጣም ከባድ ነው የምትሆንባችሁ። አትችሏትም። ምክንያቱም ህይወት በየጊዜው በጥፊ እንደመታችን ነው። ያልጠበቅናቸው ነገሮች ሁልጊዜም ቢሆን ይፈጠራሉ። ስለዚህ ለነዛ ነገሮች መዘጋጀት ያስፈልጋል። Have a thick skin ይላሉ ነጮች። ወፍራም ቆዳ ይኖራችሁ። ይህ ማለትም ደግሞ የሚመጣውን ነገር ለመቀበል ዝግጁ የሚያደርጋችሁን አይነት ጥንካሬ ይኖራችሁ እንደማለት ነው። ቆዳችሁ ላይ ጠባሳ አለ ማለት ምን ማለት ነው? ያ የጎዳችሁን ነገር አልፋችሁ ችላችሁ ደርሳችኋል ማለት እኮ ነው። ምክንያቱም አልሞታችሁም። ጠባሳችሁ መትረፋችሁ ነው የሚያሳየው። ያንን ነገር ባትችሉት ኖሮ ወይንም ባትቋቋሙት ኖሮ ያ ጠባሳ አይሆንም ነበረ። እናንተን የሚገል ነገር ነው የሚሆነው። የሞተ ሰውም ደግሞ ጠባሳ አለው አይባልም። አንዴ ሞቷል፣ የምን ጠባሳ ነው? ስለዚህ በህይወት ብዙ ጠባሳ ይኖራችኋል። ሰዎችም ቢሏችኋል፣ ወይንም ደግሞ ነገሮች አይሳኩላችሁም። በአጠቃላይ ህይወት ውስጥ የሚፈጠሩትን ነገሮች ገምታችሁ ትክክል ልትሆኑ አትችሉም። በቃ አንዳንዴ የማታውቁት ነገር ይኖራል።
የምትጎዱበትም ቦታ አለ። ጉዳቶቻችሁ ደግሞ እናንተን እያጠነከሩ ይመጣሉ እንጂ የበለጠ እያደከሟችሁ አይሄዱም። ስለዚህ ቶሎ ቶሎ ስትወድቁም ደግሞ ብትወድቁ ጥሩ ነው። እየተማራችሁ ቶሎ ቶሎ recover እያደረጋችሁ ወይንም ደግሞ እያገገማችሁ ታልፋላችሁ። ሌላኛው ነገር በህይወት ውስጥ እናንተ መስራት ያለባችሁን ስራ ሌሎች ሰዎች እንዲሰሩላችሁ አትጠብቁ። ይህ ምን ማለት ነው ትሉ ይሆናል። እናንተነታችሁን ለመናገር ብፈልግ አምስት ጓደኞቻችሁን ሰብስቤ የእነዚህ ድምር ውጤት ናችሁ ልላችሁ እችላለሁ። ስለዚህ ራሳችሁን ከፍ ለማድረግ ሌሎች ጓደኞች እንደሚያስፈልጋችሁ ብነግራችሁ እናንተ ቀጥታ ሄዳችሁ እነዛን ሰዎች ውስጥ ልትቀላቀሉ አይገባም። መሞከር ትችላላችሁ። ነገር ግን እንደ ሰው ልጅ እነሱም ደግሞ ከእናንተ ጋር መቀላቀል አይፈልጉም። ምክንያቱም እናንተ ከእነሱ በታች እንደሆናችሁ ነው የሚያውቁት። ስለዚህ እናንተ መሆን እንደምትፈልጉት አይነት ሰዎችን ስትመለከቱ፣ ከእነሱ ጋርም አንድ ላይ ለመሆን ስታስቡ፣ እነሱም እናንተን ተመልክተው ከዚህ ሰው ጋር መሆን ይሻለኛል፣ ከዚህ ሰው ጋር ብውል እጠቀማለሁ ብለው የሚያስቡ እንደሆነም ደግሞ ልትገነዘቡ ይገባል። ስለዚህ እናንተ ስለፈለጋችሁ ብቻ አይሆንም። ይህ ምን ማለት ነው? እናንተም ጠቃሚ መሆን አለባችሁ። ለነዛ ሰው value ስታቀርቡ እነሱም እናንተን እየፈለጓችሁ ይመጣል። ስለዚህ የራሳችሁን ዋጋ ከፍ ማድረግ ያለባችሁ ራሳችሁ ናችሁ እንጂ አካባቢያችሁን ስለቀየራችሁ ብቻ የራሳችሁ ዋጋ አይቀየርም። ሰው መሆናችሁ ላይ መስራት አለባችሁ። የራሳችሁን እሴት፣ የራሳችሁን ዋጋ፣ እናንተነታችሁን እያሻሻላችሁ ነው። 30ዎች ውስጥ ካላችሁ ይሄ ምክር ይሰራል። ከዛም በታች ካላችሁ እንደዛው። በየትኛውም የእድሜ ክልል ውስጥ ያለ ሰው ይህንን ቢያዳምጠው ይጠቀማል። ስለተከታተላችሁኝ አመሰግናለሁ። ቻው።